ሰላሙ አለይኩም ወረህመቱላህ። ውድና የተከበራችሁ እህትና ወንድሞቼ፣ ሙስሊም እህትና ወንድሞቼ እንዲሁም ሰለፊያዎች የሁሳን ተከታታዮች፣ like፣ share፣ subscribe በማድረግ እንዲሁም share በማድረግ ተባበራችሁ። ይህ የሼህ መሐመድ ሀያት ኹጥባ የሰላቱል ጁምዓ ኹጥባ ነው። ያላችሁን አስተያየት በ comment አስቀምጡልኝ እና ይህን ይመስላል። ኢንሻአላህ ቢኢዝኒላህ በተከታታይ ደርሶቹን ደግሞ የሚያቀርቧቸውን ኪታቦች እንለቃለን። ዝግጅት አድርገን ጨርሰናል። ኢንሻአላህ ቢኢዝኒላህ በተሻሻለ ሁኔታ እንሞክራለን እና ገባ ገባ እያላችሁ ሙስሊም እና ወንድሞች አስተያየታችሁንም ምክር አዘል የሆነውንም ሁሉንም የሚያስተካክል የሚሆኑ ነገሮችን እንድትለግሱኝ እላለሁ። ይቅርታ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።
ግዴታ አለብን ማለት ነው ወዳጆች። ወቃለ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ ከእናንተ ምርጥ ሰውና አላህ ዘንድ ጥሩ ሰው ብሎ ማለት ቁርአንን የተማረና ያስተማረ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአንን መማር በጣም ትልቅ ዕድል ነው፣ ማስተማርም ትልቅ ዕድል ነው። ወቃለ ሰለላሁ ዐለይሂ ወሰለም መተሉ ልሙእሚን አለዚ የቅረኡ ልቁርአን፣ ቁርአን የሚቀራ ሰው ምሳሌው ከመተል ኡጥሩጃ፣ ኡጥሩጃ እንደምትባል አትክልት ነው። ኡጥሩጃ ወይም ትርንጎ ምንለው ጣፋጭ ሽታው የሚጣፍጥ እንደዚሁም ደግሞ ቃናው የሚጣፍጥ፣ ሪሑሃ ጠይቡን ወጣዕሙሃ ጠይብ። ኡጥሩጃ የሚባለው ዛፍ ወይንም አትክልት ፍሬ ማለት ነው። ሽታው ጣፋጭ ነው። ቃናው ሲቀምሱት ሲጠቀሙት ጣፋጭ ነው ማለት ነው። እና ቁርአን የቀራ ሰው ምሳሌው እንደዚች እንደሆነችው አትክልት ዛፍ ፍሬ ነው። ምን ማለት ነው? ቁርአን የቀራ ሰው ለራሱ ተጠቅሞ ሌላም እየጠቀመ ሲሆን ልክ እንደዚች አትክልት ጠቃሚ ነው ማለት ራሷ እሷም ትጣፍጣለች፣ ባለቤቱም ይጠቀማል፣ ይጣፍጣል፣ ይጠቀማል። ከዛም ደግሞ በጎን ላለው አካልም ይጠቅማል በሽታው። ከጣዕሙ እንኳ ባይሰጠው ከሪሑ ከሽታው ያቀምሰዋል ማለት ነው። ቁርአን የተማረ ሰው ለሱም ተጠቅሞ ለሌላም ይጠቅማል ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ገለጹ። ወመተሉ ልሙእሚን አለዚ ላ የቅረኡ ልቁርአነ ከመተል ተምረት ላ ሪሐ ለሃ ወጠዕሙሃ ሕልውን። ቁርአን ያልቀራ ሰው ብቻ ሙእሚን ብቻ ነው፣ ትምህርት የለውም። እስላማዊ ትምህርት ቁርአን አልተማረም፣ አልቀራም። ነገር ግን በአላህ ያምናል፣ ሙስሊም ነው፣ ሙእሚን ነው። ምን ስላለ ወመተሉ ልሙእሚን ስላለ አለዚ ላ የቅረኡ ልቁርአነ፣ ነገር ግን መሀይም ነው፣ ቁርአን የሚያውቀው ነገር የለም። የዚህ ሰውዬ ምሳሌ አሉ ነቢዩ ዓለይሂ ሰላቱ ወሰላም እንደ አንዲት ተምር፣ እንደ ተምር ነው አሉ። የተምር ፍሬ እንግዲህ ሽታ የላትም፣ ወጠዕሙሃ ሕልው፣ ቃናዋ ጣዕሟ እንደዚሁም ደግሞ ጣፋጭ ናት። ይህ ሰውዬ ለራሱ ተጠቃሚ ነው እንጂ ለሌላ ሰው አይጠቅምም ማለት ነው። አንድ ሙእሚን ቁርአን አልቀራም፣ ያው ለራሱ የሚነግሩትን መመሪያ እስከያዘ ድረስ ተጠቃሚ ይሆናል። ልክ ሰውየው ተምር ይዞ ተምሪቱን ቢጠቀም ጥፍጥናዋን ያገኛል። በጎን ላሉ ሰዎች ግን የሚያካፍለው ነገር የለውም፣ ሽታም የላትምና ማለት ነው። ወመተሉ ልሙናፊቅ አለዚ የቅረኡ ልቁርአነ ከመተል ረይሓና፣ ቁርአን ቀርቶ በቁርአን የማይሰራ ሙናፊቅ በቀልቡ ክደት ያለበት ከላይ ሙስሊሞች የሆነ ሰደቃ እንደ አትክልት፣ የተለያዩ ነገሮች ድሃዎች የሚጠቀሙባቸው፣ መሳኪኖች የሚጠቀሙባቸውን ሰደቃዎች አድርጎ መስጂድ ሰርቶ ሊሆን ይችላል፣ መድረሳ ሰርቶ ሊሆን ይችላል፣ አትክልት ተክሎ ሊሆን ይችላል፣ ለድሃዎች ቤት ቦታ ሰርቶላቸው፣ ቤት ሰርቶላቸው ሊሆን ይችላል። የዛ ሰውዬ አጅር አይቋረጥም እነዛ ሰዎች እስከተጠቀሙ ድረስ። أو علم ينتفع به ወይንም ደግሞ ሰዎች የሚጠቀሙበት የሆነ እውቀትን አስተምሮ ኪታብ ላይ አስፍሮ ሊሆን ይችላል። በዛሬው ሰዓት ደግሞ በካሴት ላይ አስቀምጦት ሊሆን ይችላል። ይህ እውቀቱ ሰዎች እስከተማሩበት ድረስ የዚህ ሰውዬ አጅር አይቋረጥም ሰውየው ቢሞት። أو ولد صالح يدعو له ወይንም ደግሞ መልካም ልጅ፣ መልካም ስራ የሚሰራ፣ መልካም ጥሩ ልጅ ወልዶ ያ ልጅ ዱዓ ባደረገለት ጊዜ ለዚህ ሰውዬ አጅሩና ዋጋው ይደርሰዋል ሰውዬ ቢሞት እንኳ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ثم حرضوهم على حفظه ቁርአንን ካስቀራችሁ በኋላ ከዛም ደግሞ ይህንን የአላህ ስብሓነሁ ወተዓላ ቃል እንዲሸመድዱት፣ እንዲሐፍዙት ጎትጉቷቸው ማለት ነው። ልጆች ወደ ሚዲያ ወደ ያልተፈለገ ነገር ከሚሄዱ ይህን ጊዜ ብትደርሱላቸው የተሻለ ነው። ቁርአንን ቀርተው ቁርአንን አኽትመው እነዚህ ልጆች ማቆም ማለት በጣም አደጋ ነው። ሳያውቁት ጭራሽ አሊፍ ሳይሉ ሳይማሩ ቢቆም ይሻላል። ምክንያቱም እነዚህ ሰዎች፣ እነዚህ ልጆች ቁርአንን ቀራን ብለው አቀራቆ ሆነው ሳይበስሉ ወይ ሳይደርሱ አስቸጋሪ ላይ ነው የሚሆኑትና ቂራአታቸውን እንዲጨርሱ ማድረግ መቻል አለባቸው ወላጆች። ቁርአንን እንዲሐፍዙ። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ቁርአንን የሚሐፍዙ ሰሓቦች በጣም እጅግ ቦታ ያላቸው ሰዎች ነበሩ። በረሱል ዓለይሂ ሰላቱ ወሰላም ጊዜ እከሌ እከሌ ቁርአን ሐፊዝ ነው ተብሎ ይቆጠር ነበር። ስማቸው ይጠራ ነበር። ቦታ ያላቸው ሰዎች ነበሩ። ስለዚህ ቁርአንን አስሐፍዙ፣ ይሸምድዱ። ከዛ ደግሞ የተለያዩ እውቀቶች እንዲማሩ ጎትጉቱ። قال صلى الله عليه وسلم: إن الذي ليس في جوفه شيء من القرآن كبيت الخرب. رواه الترمذي وأحمد. ያንን ከሆዱ ቁርአን የሌለ ሰው እንደ ባዶ ቤት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባዶ ቤት ምንም ነገር ኒዕማ የሌለው፣ ገንዘብ የሌለው፣ እንደዚሁ ደግሞ ወርቅ ብር የሌለው የሆነ ቤትና በኒዕማ የተሞላ በብር ወይም ደግሞ በተለያዩ ንብረቶች የተሞላ፣ በገንዘብ የተሞላ ቤት አንድ አይደለም። በወርቅ የተሞላ ቤትና ባዶ አይጥ የሚውልበት ቤት አንድ አይደለም። ስለዚህ ቁርአንን ከሆዱ ያላደረገ ሰው እንደ ባዶ ቤት፣ እንደ ተበላሸ ቤት ነው ሲሉ ተናግረዋል ማለት ነው። واختبروهم لكي تعرفوا رسوخه في قلوبهم እውቀቱ ከልባቸው በደንብ ገብቶና በደንብ እውቀቱን ወስደውበት መሆኑን እንድታውቁ ወይም ልታውቁ ዘንድ ፈተናም አድርጉላቸው። كما تختبرونهم في العلم الدراسي وتهتمون به በዘመናዊ እውቀትና ዱንያዊ ወይም ሲያሲ በሆነ እውቀት እንደምትፈትኗቸው ጊዜ እስላማዊ በሆነው ደግሞ ትምህርትም ፈትኗቸው። እውነት ቦታ ሰጥተነዋል ወይ ለዕልም ሸርዕ? እውነት እኮ ማለት ነው ለቁርአን ቦታ አለን ወይ? ልጆቻችን መስጂድ ደርሰው ቤት ሲመጡ ትፈትኗቸዋላችሁ ወይ? እናንተ ግን ሰዎች ሆይ በብዛት የምትታዩት ልጆቻችሁን በጣም ትኩረት እየሰጣችሁ ያላችሁት ዘመናዊ ትምህርትን እንዲማሩ ነው። ይህ ማለት ዘመናዊ ትምህርት ይህንን መማር አይቻልም እየተባለ ሳይሆን ለዛ ቦታ እንደተሰጠው በይበልጥ ደግሞ እስላማዊ ለሆነው ትምህርት ቦታ ሊሰጠው ይገባል። ዱንያዊ ለሆነው ትምህርት ቦታ እንደሚሰጠው ወንበር ላይ ይሰቅላል ተብሎ ለሚታሰብለት ትምህርት ቦታ እንደሚሰጠው ከመድረክ ላይ ሆኖ ዶክተር ሆኖ ወይንም ደግሞ መሪ ሆኖ ቦታ ይሰጠዋል ተብሎ ያን እድል ያገኛል ለዱንያ ጥቅም ተብሎ እንደተሰጠው فقال النبي صلى الله عليه وسلم ليهنك العلم أبا المنذر። በጣም እጅግ ተነሱና ነቢዩ ዓለይሂ ሰላቱ ወሰላም እውቀቱ ያስደሳ ብለው በጣም ተደሱ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ልጆቻችን መስጂድ መጥተው ቁርአን ሲቀሩ፣ መስጂድ መጥተው ሶላት በድምፅ ሲያሰግዱ፣ ቁርአን ሐፍዘው ይህን አይነት ሲያሳዩ ሰዎች ለሚያግባው ደስታ አይሰማቸውም መሳ፣ ወላጆች አይሰማቸውም መሳ። ትምህርት ቤት ሂደው መምህራቸው ሲያወድሳቸው እጅግ በጣም ፍንድቅ ብለው ደስ ብሏቸው የተለያየ ነገር ያደርጉላቸዋል። ስለዚህ አሁንም ቢሆን እየመረጡ ያለችውን ይህችን ጠፊ የሆነችውን የዱንያን ጥቅም ስለሆነ ልንነቃ ይገባል፣ ልናስተውል ይገባል። ዱንያ ፈራሽ ናት። ልጅ ዶክተር ቢሆን፣ መንግስት ቢሆን፣ የተለያየ ስልጣን ቢሰጠው ዱንያ ስለሆነ ወንበሩም ይሽከረከራል፣ እሱም ይወድቃል። ነገር ግን ጠቃሚው የሆነ እውቀት ዒልም ስለሆነ ለዒልም ቦታ ልንሰጠው ይገባል። እኛም ልንማር ይገባል። እውቀት በትንሽ ልጅ አልተገደበም፣ በህፃናቶች አልተገደበም፣ በወጣቶች አልተገደበም። ሽማግሌ ሆነህ ገብተህ መማር አለብን። وإن تركتموهم ልጆቻችሁን ከተዋችኋቸው على من الغفلة واللهو الدنيوي المريب፣ አጥፊ በሆነው ዛዛታና ጨዋታ በተለያዩ ነገሮች busy ሆነው በአደባባይ አስካሪ መጠጥ ወይም አስካሪ ጫት ሲቅሙ ስታያቸው ዝም ካልካቸው فقد ضيعتم حقوقهم፣ የእነሱን ሐቅ አልተሟላህም። أيها الوالدون أنتم مسؤولون عن رعيتكم كما قال رسول الله صلى الله عليه وسلم كلكم راع وكلكم مسؤول عن رعيته الحديث። ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዳችሁ ኃላፊነት አለባችሁ ብለዋል በሰፊ ሐዲስ። አንድ ሰው አስተዳዳሪ ከሆነ እነዛ የሚያስተዳድራቸውን ህዝቦች በደንብ ካልተከታተላቸው ያስጠይቀዋል ብለዋል። አንድ አባት፣ አንዲት እናት ቤቷን በቤቷ ውስጥ ያለውን ልጆቻቸውን ልጇን ካልተጠባበቀች ካልተከታተለች ያስጠይቃታልና ይህ ነገር የሚያስጠይቅ ጉዳይ ነው። ልጆቻችሁን ከውርማ አውጥታችሁ ከመንደር አውጥታችሁ ወደ መንበር ስቀሏቸው፣ ወደ ውርማ ትውሰዷቸው፣ ወደ ተለያዩ ዛዛታ ነገራቶች አትውሰዷቸው ማለት ነው። بارك الله لي ولكم ونفعني وإياكم بما فيه من الآيات والذكر الحكيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أيها الناس علموهم أمر دينهم وعرفوهم። እናንተ ሰዎች ሆይ የልጆቻችሁን ጉዳይ አደራ፣ ልጆቻችሁን የዲናቸውን ጉዳይ አስተምሯቸው፣ አሳውቋቸው። وعرفوهم تحريم الشرك ባሻገር ሹፌሩም ወይም ደግሞ ይህ ሰውዬ ጠንካራም ስለሆነ በዚህ መልኩ ማለት ነው። አላህን ሳይረሳ፣ የአላህን ግዳኛ ሳይረሳ። ስለዚህ ልጆቻችሁን ከትንሿም ሽርክ ከትልቁም ሽርክ አስጠንቅቁ። كما قال كما علم النبي صلى الله عليه وسلم عبد الله بن عباس ያጎታቸውን ልጅ አብዱላህ ብን አባስ እንዳስተማሩት وهو صغير እሱ ትንሹ ነው አብዱላህ ብን አባስ። فقال إذا سألت فاسأل الله وإذا استعنت فاستعن بالله። የለመንክ ጊዜ አላህን ለምን፣ የታገዝክ ጊዜ በአላህ ታገዛሉ። وعرفهم تحريم الزنا ዝሙት ክልክል ነው የሚለውን አስተምሯቸው። وتحريم الخمر አስካሪ መጠጦች መጠጣት ክልክል ነው በሏቸው። وتحريم المسكر ማንኛውም ሙስኪር መጠቀም ክልክል ነው በሏቸው። وتحريم الكذب والغيبة ውሸትና ሐሜትም ክልክል ነው ብላችሁ አስተምሩ። وتحريم عقوق الوالدين የወላጆችንም ሐቅ ደግሞ ማጥፋት ክልክል ነው ብላችሁ አስተምሯቸው። አሁን በልጅነታቸው ካታስተምሯቸው፣ ቁርአን ካታስቀሯቸው፣ ኪታብ ካታስቀሯቸው በኋላ ወላጆች ብትሰደቡ የእናንተ ሐቅ ባይጠበቅ ጥፋቱ ከእናንተ ነው። ልትረግሟቸው ትችላላችሁ። ልትረግሟቸው እንዳይደርስባቸው ይችላል። ምክንያቱም በልጅነታቸው አልኮተኮታችኋቸውም፣ አላስተማራችኋቸውምና ማለት ነው። وغيرها وعرفهم ما يتوجه إليه من الواجبات والمستحبات ያለውን ግዴታና ሙስተሐባት ተወዳጅ ነገር አስተምሯቸው። بتقديم الأهم فالأهم መጀመሪያ አሳሳቢውን ከዛም ደግሞ በሚቀጥለው እያደረጋቸው وذلك بتعلم العلم الشرعي ዕልመ ሸርዒን በማስተማር بقراءة الكتب الشرعية ሸሪዓዊ ትምህርቶችን ኩቱቦችን በማስተማር። يقول سبحانه وتعالى قل هل يستوي الذين يعلمون والذين لا يعلمون እነዛ የሚያውቁትና የማያውቁት ይስተካከላሉን? አዋቂና አላዋቂ አንድ ነውን? ዓሊምና ጃሂል አንድ ነውን? ካፊርና ሙእሚን አንድ ነውን? ሷሊሕና ጣሊሕ አንድ ነውን? كلا ጭራሽ አይስተካከሉም ይላል። قال تعالى قل هل يستوي الأعمى والبصير የሚያይና የማያይ አንድ ነው? አይነ ስውርና የሚያይ አንድ ነው ወይ? أم هل تستوي الظلمات والنور ጨለማና ብርሃን አንድ ነው ወይ? ብርሃኑ ዒልም ነው፣ ጨለማው ጀህል ነው። أمر الله سبحانه وتعالى نبيه بطلب زيادة العلم እውቀትን ጨምረኝ ብሎ አላህ سبحانه وتعالى ነቢያችንን አዘዛቸው። قال تعالى وقل رب زدني علما ጌታዬ ሆይ እውቀትን ጨምረኝ ብሎ ብለህ በላላቸው አላህ سبحانه وتعالى። ሌላ ምናዊ ጉዳዮችን ጨምረኝ በል አላላቸውም። እውቀትን ጨምረኝ አላቸው ነቢዩ عليه الصلاة والسلام። بالعلم يعرف الحق من الباطل ከባጢል ሐቅ ተለይቶ የሚታወቀው በዕልም ነው። وقد مدح الله تعالى العلم في آيات كثيرة በተለያዩ ኩቱቦች አያቶች አላህ سبحانه وتعالى እውቀትን አመስግኗል። وذم الجهل አለማወቅን ደግሞ ጅህልና መሀይምነትን አውግዟል። وقال وأعرض عن الجاهلين ካላዋቂዎች ራቅ ይላቸዋል። وقال صلى الله عليه وسلم في مدح العلم እውቀትን ኩማርን በተመለከተ ነቢዩ صلى الله عليه وسلم እንዲህ ይላሉ፦ من